ደህና ቆየሽኝ። ተመልካቾቻችንም እንኳን ደህና ቆያችሁ። በእርግጥ የዚህ ፕሮግራም ማጠቃለያ ከመሰራቱ በፊት አሁን የዘመን መለወጫና የመስቀልን እንደ አምናው ዓመት ማጠቃለያ እና እንደዚህ ዓመት መጀመሪያ መሸጋገሪያ ድልድይ አድርገንም በእነዚያም ገብቻለሁ። ግን የታሰበው ይሄ ከነዚያ ፕሮግራሞች በፊት ስለነበረና እኔ ስላልነበርኩ ነው ወደኋላ የዘገየው። እንግዲህ ከአቅም በላይ በሆነ ችግር ነው ያልነበርኩት። ተመልካቾቻችንም ይቅርታ ጠይቃለሁ በዚሁ አጋጣሚ። እንግዲህ ያው መተናል፣ እንቀጥላለን። ያው በጣም ጥሩ ነው። እንግዲህ ጓደኞቼ እኔን እንዳሳጡኝ አይቻለሁ። እውነት ነው። እርግጥ ናብሊስ ብቻ ሳይሆን ቴሌቪዥኑ ሀገሬ ቴሌቪዥን ሲጀመር እንዲሁ ድንገት ሰዎች ስንወያይ አንዳንድ ሀሳቦች ይንጸባረቁ ነበረ። እሱ ምንድን ነው? በአሁኑ ጊዜ ሚዲያው ሁለት ነገር ላይ ነው ያተኮረው፣ ዓለም አቀፍ በሆነ ደረጃ ማለት ነው። ወይ ፖለቲካ ፕሮፓጋንዳ ነው ወይም ደግሞ መዝናኛ ነው። እና እንዴት ሰዎች ሁለቱም ብቻ እንዲያዩ ይገደዳሉ? ፖለቲካና መዝናኛ ብቻ። መዝናኛውም ከታየ ፖለቲካ ሊሆን ይችላል እውነቱን ለመናገር ሲጠቃለል። ምክንያቱም መዝናኛ ሆኖ የ political ዓላማ የሌለው የለም። ለምሳሌ የመዝናኛዎች የምዕራቡ የዓለም ስሪት አሁን እየተሞገተ ያለው ይሄ የ Western world order consumer የሆነ ይሄ ተመጋቢ የማያስብ ብቻ የሚገዛ በሆነ level የሚኖር ግን በጣም critical ያልሆነ እና መብቴ እያለ ወግ አጥባቂ የሚባል ማህበረሰብ ባለበት ሀገር አካባቢ የሊበራሊዝምን የሚያቀነቅንና ከዚያ እየተነሳ የፖለቲካ አቅጣጫውን ደግሞ እነሱ በ activism በምን ያመጡታል፣ ደግሞ በ NGO በምን በምን ያመጡትና ወደዛ ወደ ሊበራሊዝም መንግስታትን ሁሉ ለመቀየር እንዲያውም ትልቁ መሳሪያ መዝናኛ ነው። እና ያ ግን አሁን ሊበራሊዝም የሚባለው አሁን የደረሰበት ደረጃ በተለይ አንድ በዚሁ አጋጣሚ መናገር እፈልገዋለሁ። አንድ ማን ነበረ እንደ ፑቲን አማካሪ የሚወሰደው የአሌክሳንደር ዱጊን የ The Fourth Political Theory የሚል መጽሐፍ የጻፈ ማለት ነው። እና እሱ በደንብ ይተቸዋል። እና አሁን ይሄ ነጻነት የሚባለው ሀሳብ ማህበረሰብ ጋር አሁን እንደዚህ በተለይ በሶስተኛው ዓለምና በሌላውም ዓለም ሄዶ ሄዶ ምን ላይ ነው የደረሰ የሚለውን ያነሳል። እና መጀመሪያ ሲጀመር እንዲያውም ይሄ ታከር ካርልሰንም ይሄን ሰውዬ ጠይቆታል በነገርሽ ላይ አሌክሳንደር ዱጊንን። እና የሚገርም በዚሁ አጋጣሚ ተመልካቾች ሁሉ ቢያዩት እመክራለሁ። እና ነጻነት መጀመሪያ የነበረውን ሀሳብና ይህን ሰውዬ የተረዳበትን ያቀርባል። እና እሱ እንደሚለው ነጻነት የት ደረጃ ነው የደረሰው የሚለውን ያሳያል። ለምሳሌ መጀመሪያ ከጨቋኝ መንግስታት ነጻ የሚወጣ ይመስለው ነበር። አሁንም ብዙ ፖለቲከኞች፣ ጋዜጠኞች ነጻነትን በዚያ መንገድ ነው የሚያዩት። ግን ነጻነት የሚለውን ሀሳብ በጣም ከላይ ስናየው በጣም ጥሩና ጣፋጭ ቃል ነው። ግን አሁን ማህበረሰብ ጋር የደረሰበትን ደረጃ አሌክሳንደር ዱጊን እንደሚለው የደረሰበት ደረጃ በጣም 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 አስከፊ ደረጃ ነው። ከየት ነው ነጻ ይወጣ? ለምሳሌ ሃይማኖቶችን ሁሉ እንደ ጨቋኝ ወሰደና ሰዎች ከነዛ liberate እንዲያደርጉ በሃይማኖቶች ውስጥ ለምሳሌ የፈለጉትን ነው እንደዚህ አፈንጋጭ የሚያደርጉት በነጻነት ስም። ለምሳሌ ሴቶች ተጨቁነዋል ይባልና የሴቶች የፌሚኒዝም እንቅስቃሴ መጣ እና ከባሏ እንድትወጣ፣ ከትዳሯ እንድትወጣ፣ ከቤተሰብ እንዲፈርስ በጣም ስርዓት የነበረ ነው order የነበረው ሁሉ disorder እያደረገው ነው የመጣ። እና እንዲያውም አሌክሳንደር ይላል መጨረሻ ሄዶ ሄዶ ሰው ከራሱ ራሱ liberate መሆን ማለት ጾታዬ እኔ የፈለኩት አይደለም፣ ስለዚህ መቀየር ይችላል ብሎ አይሹ ነጻነት ሄዶ ሄዶ የት አቅጣጫ እንደሄደ። ይህን የምለው ለምንድን ነው? እነዚህን ሀሳቦች ደግሞ በፊልሙ በተለያየ መንገድ በመዝናኛው በምናምን እያደረገ አንድን ሰው ከሰውነት ራሱ እስከ ማውጣት ራሱን እኔ ነኝ በራሴ solely የምወስነው እኔ ነኝ፣ ማህበረሰብም ድርሻ የለውም፣ ማንም ምን የለውም። አሁን ሊበራሊዝም በጣም የደረሰበት ደረጃ በጣም አስፈሪ ነው። ስለዚህ ይሄ የሚያሳስባቸው ሰዎች እንዲሁ ለእኛ የሚሆን ለማህበረሰብ የሚሆን ቴሌቪዥን አይኖርም ወይ የሚል ጥያቄዎችን ያነሳሉ። እንወያያለን እና ለምን አንጀምረውም? የግድ እኮ ሌሎች ሰዎች መጥተው መጀመር የለባቸውም በሚል ሀሳብ ሀገሬ ቴሌቪዥን ራሱ እንደ ቴሌቪዥን ሲጀመር አሁን የለ አሁን በምንም እዚህ ቴሌቪዥን ላይ ከዚህ ፕሮግራም በቀር በየትኛውም በ management ም በምንም በምንም የለሁበትም ከዚህ ቴሌቪዥን በዚሁ አጋጣሚ ማለት ነው። ግን የዛ ጊዜ ሀሳቡን በመደገፍ ሰዎች ጋር በመሄድ ሀሳቡን እንዲገዙት በማድረግ ሄጃለሁ። እና መጀመሪያ ራሱ ቴሌቪዥኑ ሲፈጠር የተፈጠረበት መሰረታዊ ምክንያት እንደ ኢትዮጵያ ላለ ማህበረሰብ 90 ምናምን ፐርሰንቱ ሃይማኖተኛ ለሆነ ማህበረሰብ፣ እስላም ይሁን ክርስቲያን ይሁን ዋቄፈና ይሁን ምን ይሁን ባህላዊ ይሁን ምንም ይሁን ግን በጣም ሃይማኖታዊ እና ከሃይማኖት ጋር የተገናኘ የሚዛመድ እሴት ያለው ማህበረሰብ ነበረ። ከዛ ፖለቲካው ፖለቲካ ነው፣ ደረቁ ፖለቲካው የድጋፉ የተቃውሞ አለ። እነዛን የሚሰሙ ልጆች አሁን ሲሆኑ እንዴት ሆነው እያደጉ እንደሆነ እናያቸዋለን። አሁን ከሆነ አመት በኋላ በዚህ አሁን ባለው ሀገራዊ ሁኔታና ይሄ የፈጠረው በሚዲያ እየሰሙ ያደጉ ልጆች ከሆነ አመት በኋላ ምን አይነት ሰው እንደሚሆኑ እንግዲህ ወደፊት የምንታዘበው ይሆናል። አሁን ያለው ትውልድ ራሱ ከዚህ በፊት የነበረው ውጤት ነው። እና ይሄ በጣም ብዙ ሰዎች የሚያሳስባቸውና ቤታቸው ቴሌቪዥን ዘግተው የተቀመጡ ሰዎች አሉ። ለምን ለቤተሰብ የሚሆን ቲቪ አንጀምርም የሚል ተጀመረ። ሀሳቡን ወሰድን፣ ሰዎች መሰባሰብ ጀመሩ። ከዚያ በኋላ ሀሳባችንን ወደ ተግባር የሚያወርድ አጥኝ ተብሎ consultant ተቀጥሮ ተጠንቶ ፕሮግራሞቹ በዚህ ይህንን ሀሳብ ፍልስፍና ተይዞ ተሰርተው ነው ቴሌቪዥኑ የጀመረው። ታስታውሻለሽ አንቺ እንዲያውም ስትመጭ ዜና ክፍል እንደነበርሽ ያስታውሳለሁ። ዜናዎቻችን ራሱ እስኪ ከአሉታ ወጥተን እንጀምረው። ዜናውን በዓለም ላይ አሉታ ነው። ተገደለ፣ ተፈነቀለ፣ ሰበር ዜና፣ እንደዚህ ሆነ፣ በዚህ ሆነ፣ ይሄ ጥቃት ተፈጸመ፣ እንደዚህ ሆነ፣ እንደዚህ ሆነ፣ ዓለም አቀፉ ማለት ነው። Negative ያልሆነ ዜና መሆኑ ያቆመ ይመስላል በዓለም ላይ። እና እንዴት ነው ሰው አዎንታ ጥሩ ነገር ከየት ነው የሚሰማው የሚለው በጣም ያሳስበን። እስኪ በዓለም ላይ negative ብቻ ነው እየተካሄደ ያለው፣ ጦርነት ብቻ ነው የሚካሄደው፣ ፖለቲካ ብቻ ነው የሚካሄደው፣ የወታደሮች የምኖች ግጭት ብቻ ነው ያለው በዓለም ላይ። እውነት ዓለም ይቺ ብቻ ናት? ጦርነት ብቻ ናት? እና የትኛውን ነው ከዚህ ውጭ የሆነውን አየር የሚተነፍስ? እስኪ የት ነው፣ ማን ነው፣ እንዴት ነው መምጣት ያለበት? ደግሞ የዚህ ተለዋጭ ብለው የሚያመጡልን entertainment ነው። Entertainment ኡ ደግሞ የባሰ ጦርነት ነው። ቅድም እንዳልኩሽ ከባህልሽ ጋር ከማንነትሽ ጋር የጠበንጃ የጥይት አይደለም እንጂ በጠበንጃ በጥይት ከሚካሄደው ጦርነት የከፋ ጦርነት በ entertainment መስክ ያለው ነው በእኔ እምነት እና በአንዳንዶቻችን። ስለዚህ ከዚህ የተለየ ፕሮግራሞች መኖር አለባቸው እና ፕሮግራሞቹ ተሰርተው በአጥኝ ቀረቡ። በጣም ጥሩ ናቸው። በጣም ብዙዎቹ shelf ላይ ያሉ ናቸው። ስትራቴጂው ቴሌቪዥኑ እንግዲህ ኢንቨስትመንቱ አድጎ እነዚያን ለመፈጸም የቻለ አይመስለኝም በተሟላ ደረጃ። I hope ከዚህ ዓመት ጀምሮ እየተገበረ ይሄዳል ብዬ ተስፋ አደርጋለሁ። ከዛ በኋላ ግን እነዛ ጥናቶች መጥተው ሳይ እኔ አሁንም የሚጎላቸው አለ ብዬ አሰብኩኝ እና እነዛ የሚጎላቸውን ሀሳቦች ሰጠው እንዲካተቱ ተደረገ። ከነዚያ ውስጥ ተጨማሪ እኔ የሰጠኋቸው ሁለት ፕሮግራሞች ነው በዚህ ሀገር ቴሌቪዥን። ሌላ ሶስተኛም ነበረ፣ አልተጀመረም። የተጀመሩት ግን ተምሳሌትና ናብሊስ ናቸው። የተምሳሌት ሀሳቡ ምንድን ነው? በአብዛኛው በማህበራዊ ሚዲያም ያለው የጦርነት፣ የውድቀት፣ የመጠቃቃት በእኛ ደግሞ የብዙ አሉታ ነገሮች ስላሉት ከችግሮቻችን እንዴት ነው የምንወጣው? ስለዚህ ስለ ውድቀታችን የሚነግሩን ብዙዎች ካሉ ለመነሳት ተስፋ የሚሰንቁ ፕሮግራሞች መቅረብ አለባቸው። የኢትዮጵያ ማህበረሰብ ጠንካራ፣ ከችግሩ በቀላሉ የሚያገግም ይሄ resilient የሚባል አይነት ነው። ግን እንደዛ የሚያደርጉ ፕሮግራሞች ደግሞ ከሌሉ አሁን ይሄ የመጣው አዲሱ የ entertainment ኡና የሌላው ሰውን ስሜታዊ እያደረገው ጉዳቱን ከፍ እያደረገው እየተሰባበረ ስለሚቀር ተስፋ የሚዘሩ ብለን ተምሳሌት ሲቀረጽ ከየትኛውም ችግርና ከማንኛውም ሁኔታ resilient ሆኖ የሚወጡ ጠንካራ ሰዎችን በማሳየት በተለያየ ምክንያት ችግር ውስጥ ያለው ማህበረሰባችን እኔም ማገገም እችላለሁ፣ እኔም መነሳት እችላለሁ፣ እኔም መቆም እችላለሁ እያለ ተስፋ እንዲዘራ አንደኛው የተምሳሌት ፕሮግራም ነው። ባሰብነው መንገድ ላይሄድ ይችላል። ጅማሮዎች አሉ። ወደፊት ጠንካራ ፕሮግራም ሆኖ ይወጣል ብዬ ተስፋ አደርጋለሁ። በነገርሽ ላይ ይህን የመሰሉ እንደ ኮሜዲያን እሸቱ የአንድ ሰው ሕይወት ብሎ የሚያቀርበው እንደዚህ እንደዚህ በሌሎቹም ላይ ያያለው ጥሩ እንደዚህ በጣም ጥቂትም ቢሆኑ ጥሩ አስተዋጽኦ አላቸው። የአንዳንዶቹ ሰዎች ከወደቁበት ተነስተው የሚደርሱበትም ሁኔታ ማየት በጣም ተስፋ ሰጪ ነው እና የተምሳሌት ዓላማ የሆነው። ሁለተኛው ናብሊስ ደግሞ በሂደት ውስጥ ሰዎች ችግሮቻቸው እንዴት ነው የሚረዱት? የሚገጥሟቸውን ችግሮች እንዴት ነው የሚረዱት? ወደ መፍትሄ እንዴት ነው መሄድ ያለባቸው? ማህበራዊ ተቋማት በሀገራችን ብዙ የሉ። ሃይማኖቶች ሁሉ አሁን ለተለያየ እንትኖች ተጋላጭ ሆነዋል። ለፖለቲካ ዝመት ለምን ለምን እንደዚህ እንዲህ ባሉበት ቢያንስ ከሰዎችም ጋር እየተማከሩ ወደሆነ ነገር ሊሄዱ የሚያስችሉበት የፈውስ ድምፅ ማሰማት የለብንም ወይ በሚል እና ናብሊስ ያው ከዚህ በፊት ተደጋግሞ እንደተነገረው የፈውስ ድምፅ ስለሆነ በዚህ መሰረታዊ ሀሳብ ነው እንዲህ ከዛ ውይይት ተካሄደበት፣ ተካተተ፣ ተጀመረ። ያው እንዳልሽው እንግዲህ የተወሰኑ ዓመታትን አስቆጠረ ማለት ነው። እና በመሰረታዊነት የታሰበበት ምክንያት ከአጠቃላይ ከቴሌቪዥኑ ሲፈጠር ወይም አሁን shareholder ኦቹ የጀመርነው ሁሉ ላንኖር እንችላለን በአሁኑ ጊዜ ቴሌቪዥኑ ማለት ነው። ያው መቼም እንደ ንግድ ተቋም ብዙ ተቋማት ልውውጥ ስለሚያደርጉ ብዙ ልውውጦች ሊኖሩ ይችላሉ። ግን መሰረታዊ ሀሳቡ የተጀመረበት ይሄ ነው። Family TV ለምሳሌ አንዳንድ show ዎች ከ18 ዓመት በታች የሆኑ ሊያዩት የተከለከለ ብለው የሚያሰራጩታል። እንደዛ የማይባልበት፣ ልጆች ቢያዩት የማይበላሹበት፣ ቤተሰብን ሊያንጽ የሚችል፣ ስለዚህ ወላጆች ከልጆቻቸው ጋር ሳይሳቀቁ የሚያዩቸው show ዎች የሚተላለፍበት ቴሌቪዥን ፕሮግራም መኖር አለበት ተብሎ የተጀመረ ስለሆነና ናብሊስም ከነዛ አንዱ show ስለሆነ ነው እንግዲህ በዚህ መንገድ የተጀመረው። ልክ ነው። ያው በሚጀመርበት ጊዜ እኔ የዚህ ሀገር ቴሌቪዥን በዚያ ወቅት ተቀጣሪ ሰራተኛም ጭምር ነበርኩኝ። ወይም ደግሞ መጀመሪያ ሳልቀጠር ለሀሳቡ እንትን አደረኩ። በመሀል ላይ ደግሞ ከሆነ ጊዜ በኋላ ቦርዱ no በነጻ ብቻ ለምን እንደዚህ ይሆናል እና የሆነ ነገር ማድረግ አለብህ፣ ወደ ታሰበው እስኪሸጋገር ድረስ የሆነ ጊዜ ማገልገል አለብህ ብለው ወስነውብኝ ወንድሞች እንደዛ መጣው። እንደዛ ሲመጣ ለአንዳንዶቹ show ዎች ለዚህ ብቻ ሳይሆን ለሌሎቹ ማሰብ ነበረብኝ እና በዚያ ሂደት ስንመካከር ሮዝን ቀደም ብዬ አውቃታለሁ እና አስባት ነበር ራሱ ቴሌቪዥኑ ሲጀመር ሊኖሩ ከሚችሉ፣ እኔ እንዲያውም በዜና አንባቢነት ሁሉ መስራት አለባት ብዬ አስብ ነበር። እሷ በተለያየ ማህበራዊ ሕይወት ውስጥ ስላለች አልወደደችውም፣ አልተቻላትም፣ አላመቻትም እንጂ በዚያ ሁሉ አስባት ነበር መጀመሪያ። ግን ከዚያ በኋላ ለዚህ ጥሩ host ትሆናለች፣ at least ሌላ ሰው produce ቢያደርገው እሷ ታደርጋለች ብዬ አሰብኩ። ሄኖክ እና ሽሜ፣ ያው ሽሜን እሱ እንደተናገረው አንድ ሳሚ የሚባል ወንድማችን አለ፣ እሱ ጋር አብሮ የተማረ፣ ይህን ሀሳብ እሱ ከዚህ ይህን ቴሌቪዥን እንዲጀመር ከሚያስቡት ወይም ደግሞ ሀሳቡን ከሰማ በኋላ ከደገፉ ሰዎች ስለነበር ስንነጋገር ሽሜን በሌላ አውቀዋለሁ፣ ግን ከዚህ ጋር በተገናኘ አላውቀውም ነበረ እና ነገረኝ። ከዚያ በኋላ ፈልጌ ያገኘሁት፣ አስተዋወቀን፣ አወራን፣ ሀሳቡ እንዳለኝ ነገርኩት። ናብሊስ ነው እንዲህ ነው አላልኩትም። መጀመሪያ ያው ግን የስነ ልቡና ባለሙያዎች ያስፈልጉታል። በሱ ትውውቅ መጣ። ሄኖክን ረጅም ትውውቅ አለን። በጣም ሁለቱም የታወቁ የስነ ልቡና እና የተግባራዊ የ therapy ባለሙያዎች ናቸው። ያንን አውቃለሁ በደንብ። እና ሶስተኛ ያው እንግዲህ እኔም እንድኖር እነሱም ይፈልጋሉ። አንዳንዱ አሁን በአሁኑ ጊዜ ሃይማኖታዊ እይታ የሚፈልግ ነገር ስላለ እውነቱን ለመናገር እኔ እስከ መጨረሻው እስከ ጊዜ እንኳን እዘልቃለሁ ብዬ አላሰብኩም ነበረ እና የወደፊት የሚሆነውን እግዚአብሔር ያውቃል። ግን አንድ ሰው እና at least show ግን በፈለኩት ደረጃ ባይመጣም ቢያንስ እኔ አብሬ እየተሳተፍኩ ወደዛ ወደምንፈልገው ደረጃ ሀሳቡ በደንብ እየሰረጸ ወይም ደግሞ መሄድ አለበት፣ እየወጣ ወደ ሌሎቹም እየገባ መሄድ አለበት በሚል ነው የታሰበው እንጂ መጀመሪያ ሀሳቡ ሲታሰብ ግን እኔ ራሴን አስቤ አልነበረ እውነቱን ለመናገር። ያው ግን ሰው እያናገርሽ ስትሄጂ ሲያጥርብሽ ትሞያለሽ አንዳንድ ቦታ እና በዚያ መንገድ ነው እኔም የገባሁት። በጣም ጥሩ ነው። 3 ዓመት መሆኑ ራሱ አስደናቂ ነው። አዎ መጀመሪያ ይህን ሀሳቡን በመሰረታዊ ሀሳቡ ላይ ውይይት አድርገናል። እኔም ሳናገራቸው በመሰረታዊ ሀሳቡ ላይ ተስማምተናል። ለአንዳንድ ሰው እንኳን ከአድማጩ ውስጥ አንድ ሰው ሁለት ሰው እንኳን በተግባር የሚጠቅም ነገር ካገኘ ለእኔ ትልቅ ስኬት ነው። ሲሆን ብዙዎችን አሁን እንደምንሰማው ብዙዎቹ በውጭ ሀገርም ሲሄድ ይነግሩኛል። በሀገር ውስጥ በተለይ በርከት ያሉ ሰዎች ቀጥታ በቴሌቪዥን የሚያዩ በርከት ያሉ ሰዎች ይነግሩናል እና ሊጠቅም ይችላል፣ መነሻ ይሆናቸዋል። ከዛ በኋላ ንባብ፣ ውይይት እየጨመሩበት የበለጠ እየተጠቀሙ ይሄዳሉ። ሀሳቡ መሰረታዊ ሀሳቡም እንዲያ ነው። አንድ ነገር በአንድ ሰዓት show ልንጨርሰው አንችልም። ብቸኛው እውቀት ያለንም ሰዎች እኛ አይደለንም። ብዙ ግን እድሉን መፍጠር አለብን ብለን እናስባለን እና ጉዳዮችን የምንመርጠው የነበረው ቅድም ከነገርኩሽ አጠቃላይ ሀሳብ የተነሳ ማህበረሰብ ውስጥ ያሉ ችግሮችን እናውቃቸዋለን፣ አብረን ነው የምንኖረው፣ ሊያክሙ ይችላሉ ብለን አንዳንድ ጊዜ በርከት ያሉ ጉዳዮችን እንዘረዝራለን። ለምሳሌ ይሄ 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 እስከ 20 የዘረዘርንበት ጊዜ አለ። ከዚያ በኋላ ቅደም ተከተል አውጥተን የሄድንበት ጊዜ አለ። ተከታታይ የሚያደርግ ባሰብከው መንገድ ሄዷል የሚለው እውነቱን ለመናገር ባሰብኩት መንገድ ሄዷል ለማለት አልችልም። በሶስት ዘርፍም ከሶስት አቅጣጫ አንጻር ሳየው ሊቀረው ይችላል፣ መሻሻል ይኖርበታል። አንደኛ ርዕሰ ጉዳዮችን የምናቀርብበት መንገድ፣ ለምሳሌ እኔ ይሄ ተጽፎ አጥንተን ልክ ድራማ ወይም ተውኔት እንደሚሰሩ ሰዎች የተጠና scripted የሆነ ነገር እንደሚያቀርቡት አንድን ጉዳይ በዚያ መንገድ አዘጋጅተን እንድናቀርበው እመኝ ነበረ። አንድም ጊዜ አድርገን አናውቅም። ካለን ዳራ ተነስተን ነው የምንወያየው ብዙ ጊዜ እና ሁላችንም ደግሞ እንዳጋጣሚ ሆኖ ላለመተው show እንዳይጠፋ በመፈለግና እንደዚህ አይነት የቴሌቪዥን show ዎች እንዲኖሩ ከመፈለግ አንጻር ነው እንጂ የየራሳችን ያሉብን ውጥረቶች ብዙ ስለሆኑ በጭንቅ ነው እኔ ራሴ የምገኘው። እውነቱን ለመናገር እኔ አምጥቻቸው ኑ ብዬ ላለመጥፋት በማደርገው ጥረት ነው እንጂ የኖርኩት በብዙ ምክንያት የማልችልባቸው አጋጣሚዎች ተፈጥረው ያውቃሉ። እነሱ ስቱዲዮ ገብተው ራሱ እኔ ገብቼ ተጠርቼ ወጥቼ ከቀረጻ ወጥቼ አውቃለሁ። በብዙ ምክንያት ማለት ነው። እና ወደፊትም ግን ሌሎች ሰዎች ይወስዱታል። አሁን ሀሳባችን ምን እንደሆነ ታውቋል ብዬ አስባለሁ። አንደኛ ከዚህ አንጻር የተሟላ ነው ማለት አይቻልም። ሁለተኛ የችግሩ ባለቤቶች ባሉበት ማድረግ እና የተሻለ መልክ እንዲኖረው ነበረን። እሱ ብዙ ኢንቨስትመንት ስለሚጠይቅና እንደዚህ አይነት show ደግሞ ስፖንሰር የማግኘት እድሉ አነስተኛ ስለሆነ ከእሱም አንጻር ስናየው ስኬታማ አይደለንም። ሶስተኛ ደግሞ video editing ራሱ በተቻለ እና ጊዜ ተወስዶ የሚሰራ እሱም ገንዘብ ነው የሚፈልገው እና ትልቅ ኢንቨስትመንት ነው የሚጠይቁት እንደዚህ አይነት show ዎች። እንደዛ ብናደርገው የተሻለ ብዙዎች የሚያዩት የሚደርስበት እና ብዙዎችን የሚጠቅም መሆን ይችል ነበር እና ከነዚህ ከሶስቱም አቅጣጫ ሳየው ባሰብኩበት መንገድ አልደረሰም። ምናልባት አንዳንድ በጣም ጥሩና እንትን ያላቸው ሰዎች ይህንን ሀሳብ ከተረዱ በኋላ በተወያይም ከኛ የተሻለ ሰዎችም አምጥተው እኛም ብንሆን ደግሞ ጊዜ ሰጥተን፣ ምክንያቱም ሰዎችን ጊዜ እንዲሰጡ ካረግሻቸው መክፈል አለብሽ ለዚያ ጊዜ። እየተከፈላቸው የሚሰሩ ሰዎች አይደሉም። እውነቱን ለመናገር ምናልባት አንዳንድ ጊዜ ለትራንስፖርት ይደረግላቸው ካልሆነ በቀር እኔ እንደሚከፈላቸው አላውቅም ለዚህ show ማለት ነው። እና እንደዛ ኢንቨስትመንት ይፈልጋል እንደዚህ አይነት ነገር እና መሰረታዊ ነገር እሱ ነው። በዚያ ምክንያት ባሰብኩት ጥራትና ደረጃ ልክ ገና አልደረሰም። ግን አንድ ቀን ቀናነት ያላቸው ሰዎች በየተቋማትም ያሉ በተለያየ ምክንያት ወደዚያ እንዲመጣ ይሄን show ሊያደርሱት ይችላሉ ብዬ እጠብቃለሁ፣ ተስፋም አደርጋለሁ። የተለየ ምክንያት እንኳን የለም። ከመሰረታዊ ዓላማው ጋር የተገናኘ ነው። አንደኛ ታሪኩን እኔ ስሰማው በጣም አስደንቆኝ ነበረ። ይቺ የኬንያዊቷ ሴት ድንጋይ የቀቀለችው፣ ያው ድንጋይ ያስቀቀለ ተስፋ አይደል ያልነው እና ደግሞ ያኔ ከኮቪድ እየወጣን ሰውም ጭንቀት እንትን ውስጥ ብዙ የነበረ ሰው ብዙ አለ፣ ያለመት ሰው መሸሻሸት ምናምን። እኔ ትዝ ይለኛል ኮቪድ እንደገባ ኢትዮጵያ ውስጥ ተነግሮ ከተማው የነበረው ጸጥታ በጣም የምረሳው አይደለም። እንዲያውም በዛ አጋጣሚ አንድ ትልቅ ሰው ሞቱና ቀብር ሄድን። እኔም አልቀርም ብዬ እና እዛ ቀብር የሰው መፈራራት እያንዳንዱ ሰው ሞት የሚያንቀው ነበር የሚመስለው። አልረሳቸውም እነዚያም ሁኔታዎች። ስለዚህ የዚች ሴት ታሪክ ደግሞ ጽሁፍ ላይ ነው ያነበብኩት መጀመሪያ፣ በኋላ ጠፍቶኝ ቀሲስ ዶክተር ሰሙ ይመስለኛል story ውን እንትን ያለኝ ያጋራኝ፣ ላክልኝ ያልኩት በኋላ እና በወቅቱ ማለት ነው በዚያ በኮቪድ ወቅት በኋላ እኔ ስፈልገው አጣሁት። በኋላ search አድርገን አገኘነው እንጂ search አድርገን አገኘነው እንዲህ ዝም ብለን ከጉዳዩ ጋር እየሰጠን እንትን እያለው እና አላማው ተስፋ መዝራት ነው እውነት ለመናገር። እና አሁን ሁሉ ነው የሚደንቀኝ። ሀሳቧን ሳስበው በጣም ነው የሚገርመኝ። 7 8 ልጅ ይዘሽ፣ ብታጠቢው ልጅ ይዘሽ፣ በቤትሽ ምንም ሳይኖር ልጆቹ እርቧቸው እያለቀሱ አይዟችሁ አልበስል ብሎ ነው እያለች ድንጋይ ለመቀቀል እንዴት አሰበች የሚለው በጣም ነው የሚደንቀኝ ሁልጊዜ እና በውስጤ የራሱ ጉልበት ይሆነኛል። አሁን ያቺ ሴት እንግዲህ አሁን ፕሮግራሙን ከዛ በኋላ አልሰራንባትም እንጂ ከዓለም አቀፍ ሚዲያ ከተሰራጨ በኋላ ማአት ሰው ረድቷት ቤት ሁሉ ተሰርቶላት ምናምን ገብታለች። እንደገባች ሁሉ የተሰራጨ ዜና አለና ከ show ጋር የሚሄድ ነው። ተስፋ ዋናው ሕክምና ነው። በየትኛውም ቦታ ተስፋ ያለው ሰው ወድቆ አይወድቅም። እውነቱን ለመናገር ተስፋ ማንንም ሰው አሳፍሮ አያውቅምና ከፕሮግራማችን ጋር ቀጥታ ይሄዳል ብለን ያሰብነው ነገር ስለነበረ፣ እኔም ያ story ከኮቪድ ጀምሮ ልቤን ጎትቶ የያዘው ስለነበረ ለዛ ነው እንግዲህ አምጥተን የመጀመሪያ ያደረግነው። ከተስፋ የሚበልጥ ነገር የለም በእውነቱ። ካቀረብናቸው ለማየት ካየናቸው የማረሳው ጉዳይ አንደኛው ሌላው በእውነቱ የትዳር ነጋዴዎች የሚል እና የትዳር ነጋዴዎች የሚለው መቼም ርዕሱ ሰው ላይ ሲወጣ ምን ብሎ እንደሚያስበው አላውቅም እንጂ እኔ ብዙ ተመልካችም ሊያየው ይገባል እምለው ነው። እና ስሰማው አንድ ስብሰባ ላይ ነው ታሪኩን የሰማሁት። ይገርመኛል። የኛ ማህበረሰብ የደረሰበት የውድቀት ደረጃ የሁሉም ሰው ባይሆንም ማለት ነው። አንድ ሰው የሆነን ሰው ሀብት ለማግኘት ሚስቲቱን አታሎ አባብሎ ረዳት መስሎ ቀርቦ ፍቅር አስይዞ ከባሏ አፋቶ ለእሷ ጠበቃ ቀጥሮ ንብረቷን ተካፍሎ ከዛ ራሱ አግብቶ ከዛ እሷን ሸውዶ ሀብት ንብረቱን ወስዶ እሷን ሜዳ ላይ ማስቀረት በጣም ይገርመኛል። እንደዚህ አይነት ስራ የሚሰሩ ሰዎች አሉ። የሰዎችን ሀብት ለማግኘት ብለው ሆነ ብለው ትዳራቸውን እስከ ማፍረስ ስራዬ ብለው ይህም ፕሮጀክት አድርገው የሚደርሱ። ምልሽ ሰው ቤት መዝረፍ የሆነ መኪና መዝረፍ እኮ ለካ ወግ አለው አልኩኝ እኔ ስሰማው እና ከእውነተኛ ታሪክ ስለነበር የሰማሁት በጣም ነው የተደነቅኩ እና ያን ታሪክ አልረሳውም እውነቱን ለመናገር የኛ ነው እና በትክክልም የኛ ማህበረሰብ ሕክምና የሚያስፈልገው ነው። በጣም ጤናማና አሁንም ማህበረሰቡን እንዲቆም ያደረጉ ብዙ ደግና ጥሩ ሰዎች ያሉበት እንደሆነ አውቃለሁ። በተለይ ገጠሬው ግን ከተሜ ማህበረሰቡ ዘንድ እየመጣ ያለው ነገር በጣም አስፈሪና አሳሳቢ ነው። እሱን ያ ታሪክ ሁሌ ያስደንቀኛል። እንግዲህ ብዙ ገጠመኝ ሊኖር ይችላል ሰው በእውነቱና እንግዲህ ምን እንደሚጠብቅም አላውቅም። ግን አንዱን መናገር እችላለሁ። የዛሬ 23 24 ዓመት ከጽሁፍ ስራ ጋር የተገናኙ ስራዎችን ነበር የምሰራው እና አሁን እንዲያውም ሰሞኑን ይሄ የ New Age movement እና የዚህ law of attraction እንደዚህ በእነሱ ዙሪያ የዛ ጊዜ በኢትዮጵያም ትንሽ ብቅ ብቅ ማለት ጀምረው ስለነበረ ከመካነ ኢየሱስ የሆነ ከመካነ ኢየሱስ church አንድ ሰው የጻፈ አለ። የብልጽግና ወንጌል ራሱ የሚል መጽሐፍ 1992 ዓመተ ምህረት የተጻፈ አለ በነገርሽ ላይ። እና በእነዚያ ዙሪያ በዚህ ዙሪያ ብቻ አነብ ነበረ እና ሳነብ ሳነብ ስለ Satanism ደረስኩ። ይሄ Satanic Church የሚባል አለ እና የማነበው መጽሐፍ በእንግሊዝኛ የተጻፈ ሆኖ አንድ ኬንያዊ የጻፈው ነው። ኬንያዊ የጻፈው ምንድነው? እዚህ ውስጥ እሱ የነበረውን confess አድርጎ ተናዞ ነው የሚጽፈው፣ ኑዛዜው ነው። እንደ memoir፣ ይሄ እንደ ግለታ እንደ ማስታወሻ በህይወት ውስጥ አጠቃላይ autobiography አይደለም፣ memoir ነው። ይህን specific ጉዳይ በተመለከተ ያቀረበበት ነው። እና ምንድነው እሱ የሚለው፣ ኬንያ ውስጥ ለምሳሌ እነዚህ satanic church ኦች በዓለም ያሉት የሰው ስጋ ለ worship መስዋዕት ያቀርባሉ። እና ያንን የሰው ስጋ የሚያገኙት ደግሞ ከአፍሪካ ነው በአብዛኛው። እና ከአፍሪካ ስለሆነ ምን ያደርጋሉ? እሱ እንደሚለው እሱ ኬንያ እዛ መጥተው የሚኖሩ የውጭ ሀገር ዜጎች ነበሩ። ኬንያ ውስጥ ነጮች ናቸው፣ ዘመናዊ ግቢ ያላቸው። ኬንያ ውስጥ በአብዛኛው ሰው ምቹ ናት ኬንያ ለውጭ ዜጎች። ለምን ማነህ፣ ከየት መጣህ፣ ምን ታደርጋለህ ተብሎ አይጠየቅም። ኬንያውያን እንደዛ ያደርጉ ሄጄም እንደሰማሁት። ስለዚህ ይሄ ሰውዬ ከነሱ ተቀጥሮ ይኖራል እና ምንድነው የሚያደርጉት? ሴቶችን ያመጣሉ። መጀመሪያ በዝሙት ይተኟቸዋል። አብረዋቸው ከመጠጥ ቤት ከምን ነው የሚያመጧቸው እና ከተኙ በኋላ ግን ፈቃዳቸውን ከፈጸሙ በኋላ በዚያው በአልጋ ላይ እንዳሉ እንደተኙ የሆነ መርፌ ይወጓቸዋል። መርፌ ከወጓቸው በኋላ አይነሱም። አየሽ፣ ተኙ፣ ፈቃዳቸውን ፈጸሙ። እንቅልፍ ሲወስዳቸው መርፌ ይወጓቸዋል በእንቅልፍ ልባቸው። ከዚያ በኋላ ራሱ መርፌው አያነቃቸው፣ ራሳቸውን ይስታሉ። ከዚያ በኋላ ያርዷቸዋል ይላል። ያርዷቸዋል። ብልታቸውን አውጥተው የተወሰኑ ብልቶችን አድርቀው ብለው በሆነ መንገድ pack አድርገው ከሆነ ጊዜ በኋላ ይወጣሉ። እነዚያ ለዚያ መስዋዕት ይሆናሉ የሚል ነው እና ከዚህ ስራ ተባባሪ ነበርኩ፣ አሁን ከዚህ ወጥቻለሁ ብሎ ኑዛዜውን ነው የጻፈው ያ ሰው። እና ያን መጽሐፍ እያነበብኩ ነው እና በጣም በተመስጦ ነው የማነበው። በአጋጣሚ ቢሮ ውስጥ ማንም ሰው አልነበረም። ቅዳሜ ቀን ወይ እሁድ ቀን ይመስለኛል፣ እሁድ ቀን ይመስለኛል። በጣም በጸጥታ ውስጥ ሆኜ አነባለሁ። አስታውሳለሁ። እንግዲህ ይሄ የሆነው 1996 ዓመተ ምህረት፣ 95 ወይ 96 እንደዚህ አካባቢ ነው። 22 23 ዓመት በፊት ማለት ነው። እና ልክ ደግሞ በጣም ምስል ከሳች ጽሁፍ ነው የተጻፈውና በተመስጦ እያነበብኩ ነው ያለሁበት። ንባቡ ላይ የነበርኩት ልክ ወደዛ ወደ ማረዱ እያረዷቸው እንደዚህ የሚያሳየው part ላይ ነው ያለሁት እና ጨለማ ቤቱ exactly እዛ ውስጥ እንዳለ ሆኜ ነው የነበርኩት። እንደው ከየት መጣ ሳልለው የሆነ ሰው በሩን ኳኳ ሲያደርግ የጮኩትንና የተነሳሁትን ነገር ልነግርሽ አልችልም። ምክንያቱም ከዛ ቤት ማመልጥ ነው የመሰለኝ። ለነገሩ እውነቱን ለመናገር ይሄ መጽሐፍና አንድ ሌላ መጽሐፍ በህይወቴ ለአንድ ሳምንት ረብሸውኛል። ማለት መብላት መጠጣቴን ሁሉ አፌ ውስጥ የምግብ ጣዕም ጠፍቶ አስታውሳለሁ። ለአንድ ሳምንት ያህል ተሰቃይቻለሁ። እና የዚህ የማህበረ ቅዱሳን ያሳተመው የገሃነም ደጆች መጽሐፍ አለ እና ለዚያ ዝግጅት ስለነበረ የማነበው ለዚያ ጽሁፍ ተካቷል። አሁን በአጭሩም ቢሆን ተካቷል። ይሄ ጉዳይ እዚያ መጽሐፍ ላይ ተካቷል። ይሄ በዚሁ አጋጣሚ ይሄ New Age movement አሁን የሚባሉት ነገሮች በሙሉ በዛ በወቅቱ በነበረን ንባብ፣ ውስን ንባብ ውስጥ ያገኘናቸውን አካተናቸዋል። አሁን አሉ። አሁን ሰዎች በሚዲያ ሰሞኑን በ interview በምናምን የምንሰማቸው ቃላቱ ሳይቀር የዛ ጊዜ ተጠቅሰዋል። በነገራችን ላይ የነዚህ እንቅስቃሴ ባለቤቶች ምን እንደሚናገሩ እንግዲህ ከ20 ምናምን ዓመት በፊት ታትሟል። በእኛም ታትሟል፣ በሌሎቹም እምነቶች ታትሟል። ቅድም እንዳልኩት ማለት ነው። እና በጣም ማረሰው አንዱ ይሄ ነው። ከዚሁ ከንባቤ ጋር የተገናኘ ሌላም ገጠመኝ አለ። ሰዎች ሌሊት ለስራ ገብቼ ደንግጠው ጮኸው የሆነ መንፈስ መጣብን ብለው ማለት ነው። በሌሊት ቢሮ ገብቼ ከጀርባው ቢሮአችን kitchen ነበረው እና የከራዲዮን ሬስቶራንት እንጀራ ጋጋሪዎች ለካ ሌሊት እዛ ነው የሚጋግሩ። እኔ እነሱ እንደሚጋግሩ አላውቅም። እኔ ሳነብ አምሽቼ ወደ like እስከ ቤቴ ገብቼ ንባብ ቀጥያለሁ እና ቤቴና ቢሮአችን ቅርብ ነው። Like በእግር የ5 ደቂቃ ቢሆን ነው የዛ ጊዜ የነበረኝ። እና መንፈቀ ሌሊት 7 ሰዓት ከሌሊቱ ምናምን አልፏል እና በንባብ በጣም ብዙ ንባቦችን እንትን ሳይቆይቼ እንዳሁኑ ላፕቶፕ ይዘሽ እንደዚህ እንደዚህ የምንሰራበት ጊዜ አልነበረም። የጀመርኩት ጽሁፌ ይሄ በዓላት ምን ለምን የሚለው መጽሐፍ እያዘጋጀው ነበረ። በቃ በዚያ ሰዓት መጻፍ እንዳለብኝ ተሰማኝና ረስቼዋለሁ። ሌሊት 7 ሰዓት በኋላ ወጥቼ ከቤት ወደ ቢሮ ሄድኩኝ። እኔ ቢሮ ጥበቃ ያቀኛል፣ ከፈተልኝ፣ ገባው። ገብቼ ክፍሏ እንትን በጣም የታፈነች ናት። I think ድሮ bathroom ምናምን የነበረች ትመስለኛለች። ስለዚህ መስኮቱን መክፈት ነበረብኝ። መስኮቱን ስከፍት ለካ በጀርባ kitchen ኑ እንጀራ ጋጋሪዎች አሉ። ምን ገባ ብለው እሪታቸውን አደበላለቁት። አረጋግቼ ሰው ነኝ ብዬ ጥበቃውም ነግሮልኝ እነሱም ስራቸውን ቀጠሉ፣ እኔም በሌሊት ስራዬን ቀጠልኩ ማለት ነው። እነዚህ ከዚህ ጋር እንደው ከስራ ጋር የተገናኙ ማረሳቸው ገጠመኞች ናቸው። ስለ ናብሊስ ስለ ስሙም ስለ ምኑም እውነቱን ለመናገር ብዙም ገጠመኞች የሉኝም። እንዲያውም አንዳንድ ቦታ ስራዬ ብለው በዚሁ ምክንያት ደውለው አግኝተው ስልኬን ከየትም አፈላልገው ውጭ ሀገርም ሲሄድ አሁን አሜሪካም እንግሊዝም ሌላም ቦታ አግኝተው በፕሮግራሙ ደስተኛነታቸውና እንዲያውም አንዳንዶቹ ደውለው እንዳታቋርጡት፣ መቼም በኢትዮጵያ ጥሩ የሚባል show ሲጀምር አይዘልቅም፣ እናንተም እንደዚህ እንዳታረጉት ምናምን ብለው የወቀሱኝ አሉ። እንግዲህ ከዚህ ያለፈ ከናብሊስ ጋር የተገናኘ ገጠመኝ ገጥሞኝ አያውቅም በእውነቱ። አዎ፣ እንግዲህ እውነቱን ለመናገር በቅርበት ሄኖክን ቀደም ብዬ አውቀዋለሁ እና ሄኖክ ከወጣት ምሁራን አንዱ ነው። በጣም vibrant ነው፣ አንባቢ ነው፣ ተቀባይ ነው፣ ተወያይ ነው፣ አእምሮም ክፍት ነው። ሁልጊዜም ያስደንቀኛል። እኔ ካወቅኩት ጊዜ ጀምሮ ተስፋ ከማደርጋቸው በሀገር እንዲኖሩ ብዬ ከምመኛቸው ምሁራን መካከል አንዱ ነው። አሁንም እየሄደ ነው፣ PhD እየሰራ ነው፣ ይቀጥላል። የሚያድግ ሰው ነው። ገና ወጣት ነው፣ ግን በጣም ተስፋ ያለውና ካወቅኩት ጊዜ ጀምሮ አሉ ሌሎችም ልጆች። እውነት ለመናገር ለነሱ የሚሆን የቴሌቪዥን show ስለሌለ አላመጣዋቸውም እንጂ በጣም ብዙ vibrant dynamic የሆኑ በጣም ግሩም ግሩም ሀሳብና አቅም ያላቸው አዳዲስ ትውልድ እየመጣም እንደሆነ አውቃለሁ በእውነቱ። ከነዚያ ውስጥ አንዱ ነው ሄኖክ እና በጣም ከምወዳቸው ወጣቱ እና ያስመረጠው ሙያው ነው። የስነ ልቡና ሙያ ብቻ ሳይሆን clinical psychologist ነው እና አዲሱን ትውልድ ስሜት በመረዳት ደግሞ ቅርብ ነው። ያው ሽሜ ሽሜ ነው መቼም እንደ ስሙ እኛ ሽሜን ወደ ሽማግሌ ወስደን እናገረዋለን። የተረጋጋ ነው፣ በጣም አንባቢ ነው። እንግዲህ ከባዮሎጂ ተነስቶ እዛም show ላይ ተናግሮታል። ወደ ሳይኮሎጂ መጥቶ ጥሩ clinical psychologist የሆነ በጣም አስተዋይ፣ በተፈጥሮም አንዳንድ ጊዜ ሰው ከተማረው ትምህርትም በላይ ጸጋ ሆኖ ይሰጠዋል ይመስለኛል። አሁን በሕክምና በሙያቸው ሰዎች እንደዛ አሉ አይደለም? Art ነው ሳይንስ ነው የሚለው ክርክር እንዳለው ሁሉ በዚህም ደግሞ ችሎታ፣ ሙያ፣ እውቀትና ነው ወይስ ጸጋ ነው እንደዚህ የሚል በየመስኩ ውይይት ሊኖር ይችላል። I think ሽሜ ባለሙያ ብቻ ሳይሆን እንደው ባለጸጋም ጸጋውም የተሰጠው ሀብት ካላቸው ሰዎች አንዱ እና አሁን እኔም አንዳንድ ሰዎችም ወደ እነሱ እያከፋፈልኩ ልካለሁ። አንዳንዶቹን ነፃ የሆነ የስነ ልቡና እርዳታ ያስፈልጋቸዋለሁ ብዬ የማስባቸውን እና ሀሳባችንም ከዚህ ከ show አለፍ ያለ ነው። እውነት ለመናገር ለዚያ በጣም ምቹና ተገቢ ሰዎች ናቸው ብዬ አምናለሁ። ሮዝ ጥሩ ጋዜጠኛ ናት። ውጭ ሀገር እያለች ነው በደንብ የተዋወቅነው። ለነገሩ በደንብ ያወራነው። እርግጥ ከዚያ በፊት በተወሰነ ደረጃ ባውቃትም ከርቀት እና ጥሩ ጋዜጠኛ ባለሙያ ናት። የምትታየው ነው በጣም ቅድም እንዳልኩሽ እኛ የሰው ራሱን ከራሱ ነፃ የማውጣት እንቅስቃሴ ውስጥ ከከተተው ዓለም የሚያወጣ ስነ ስርዓት ያለው እና እሴታችን ባህላችን ሁሌ ይሄ 21ኛው ክፍለ ዘመን እኮ ነው፣ እንደዚህ ነው እንደዚህ ነው እያሉ override የሚያደርጉ ቸኳይ አስቸኳይና እየገቡበት ያለውን ጥድፊያና በህይወታቸው ውስጥ ምን ያ እንደሚያመጣ የማያውቁ ሰዎች ከሚነዱት ማውጣት ነው የምንፈልገው እኛ ሰው እንዲረጋጋ። በእድሜው ላይ ያ ነገር ምን እንደሚያመጣ እንኳን አያውቅም ሰው። በነገራችን ላይ የሰለጠነ፣ ያወቀ፣ የተራመደ፣ የቀደመ፣ የፈጠነ ነው የሚመስለው እንጂ ወደ ምን እየሄደ እንደሆነ አያውቅም፣ እውነቱን ለመናገር ማለት ነው። እና አንድ ነገር መቼስ ሰው በሰራው ነገር እንኳን speed limit እኮ የሚባል አለ እና የህይወት እንቅስቃሴ እኮ limit አለው። አሁን የአሁኑ ሰው የሚያውቅ አይመስለኝም አንዳንዱ እና ሄዶ የሚፈጠፈጥ ነው የሚመስለኝ አንዳንዱ ሰው ደግሞም ነው በኋላ ተሰብሮ በቃ ተሰበርኩ ተጎዳው ብሎ ይመጣል። ያ ከመሆኑ በፊት ስለዚህ ለዚያ ምሳሌ ሆነው ጥሩ አድርገው ሊያቀርቡ ይችላሉ ብዬ ከማስባቸው ሰዎች አንዷ ሮዝ ናት። I think በእኔ ምርጫ በጣም ትክክለኛ እና ተገቢ ባለሙያ ናት ብዬ አምናለሁ። እነሱም እንደዚያው ናቸው። ብቸኛ ባይሆኑም ግን ከነሱ የበለጠ ሰው አገኛለሁ ብዬ አስቤ አላውቅም። በእውነቱ እንደነሱ የሆነ ሰው ግን ብዙ ሰው ሊኖር ይችላል፣ የሚበልጥም ሊኖር ይችላል፣ አይኖርም አንልም። ግን በእኔ circle ውስጥ በጣም ተገቢዎቹን ሰዎች አግኝተናል ብዬ አስባለሁ። እውነቱን ለመናገር 3 ዓመትም የመጣው በእነሱ ብርታትና ጥንካሬ ነው ማለት ይቻላል። እንዳልኩሽ ምንም በሌሎች ቴሌቪዥን show ዎች ላይ እንደሚታየው እነሱን የሚያበረታታ ክፍያ ወይ ምናምን ምናምን የለም። እርግጥ እነሱ ውስጥ ግን አንድ ትልቅ እሴት አለ፣ ማህበረሰብን የማገልገል ፍላጎት እሴት እና በጣም ተጨናንቀን ነው ሁላችንም እንትን የምናደርገው። ልናደርገው ከሚገባን ትንሹ እንደሆነ አውቃለሁ። ሰዎች ለ political commitment እንኳን ጫካ ድረስ ይገባሉ፣ ብዙ ነገር ያደርጋሉ። እና በከተማ ያለ ሰው ደግሞ ሊያደርገው ከሚገባው አስተዋጽኦ ውስጥ ይሄ አነስተኛው ሊሆን ይችላል። ይህም ሆኖ ግን የሚያደርገው ሰው በጣም ጥቂት ነው እውነቱን ለመናገር በተለያየ መንገድ እና በእነሱ ጥንካሬ ነው የመጣው። ምናልባት ወደፊት የቴሌቪዥኑ ባለቤቶች invest አድርገውበት ወይም ሌላ show ውን የሚፈልግ ሰው አግኝተን፣ እርግጥ ማስታወቂያ አስነጋሪዎች በአብዛኛው የዚህ ወቅታዊ የሆነ ተመልካች ያለበትን show የማግኘት ፍላጎት ነው ያላቸው። እኔ በዚህ አልስማማም፣ ሁልጊዜ ወቅሳለሁ። ለምን በምዕራቡ እንደዛ አይደለም ሁልጊዜም የሚሰራው። ቢያንስ ምንድን ነው የሚያደርጉት? ለምሳሌ ፋይናንስ ያላቸው አስነጋሪዎች ሚዲያ ያለውን ተጽዕኖ ስለሚያውቁ የሚፈልጉትን ፕሮግራም እንዲሰራ ነው invest የሚያደርጉት። በእኛ በግልባጩ ነው።
በግልባጩ ነው ማለት የፋይናንስ ተቋማት ሳይቀር ራሱ ምንድነው የሚያደርጉት? ብዙ ተመልካች ያለው የትኛው ነው ብለው ልክ እንደ commodity ለሽያጭ ነው እንጂ የሚሄዱት invest አድርገን ማህበረሰብ ላይ ይህን አስተዋጽኦ እንወጣ የሚል ትልቅ ተቋም አይቼ አላቅም። ያ ቢኖር ኖሮ ብዙ ሰዎች አሁን ሬዲዮዎች ላይ በጣም በጣም ጥሩ ለሀገር እና ለማህበረሰብ ግንባታ የሚያደርጉ አስተዋጽኦ የሚያደርጉ ብዙ የሬዲዮ show ዎች አሉ። ለምሳሌ እኔም አሁን በሸገር ሬዲዮ አሉ፣ በነ አሃዱ ሬዲዮ፣ በሌሎችም ሬዲዮዎች አሉ። እነዛ እኮ ስፖንሰር የላቸውም። ለምንድነው ስፖንሰር የላቸው? የአስነጋሪዎች አስተሳሰባችን I think በጣም በጣም የብዙዎች አስተሳሰብ ችግር ያለበት ይመስለኛል። አንድ ይሄ የ marketing principle ብቻ ነው የሚከተሉት፣ large audience የሚል። እሱ ትክክል ነው። Commodity ላይ መሸጥ እኮ ትክክል አይደለም እያልኩ አይደለም፣ ትክክል ነው። ግን ሁሌ show ዎች እንደዛ አይደለም የትም ሀገር የሚሄዱት። ለዓላማውና ለማህበረሰብ ግንባታ ተቋማት እኮ አለ፣ የዚህ ምንድን ነው የማህበረሰብ አገልግሎት የሚመድቡት በጀት ሁሉ አላቸው። ከዛ እንኳን እንደዚህ አይነት show ዎችን ቢያደርጉ እንዴት ጥሩ ነበረ። እና እነሱ ካደረጉ የተሻለ ነገር ማድረግ እንችላለን። ለምሳሌ ቅድም እኔ ባሰብኩት መንገድ ለምን እንዳልተሟላ ያነሳቸውን ሀሳቦች አስተካክለን መቅረብ እንችላለን። Still አሁንም ሰዎች ሌሎች አካላት እንኳን ያን ባያደርጉ ዘንድሮ እግዚአብሔር ከረዳን በ2018 ጥረት አድርገን ቢያንስ ከቀጥታ መጥተው ጥያቄዎቻቸውን አንስተን እንድንመልስላቸው ከሚፈልጉ አካላት ጋር ቢያንስ በዓመት ሶስት መድረኮች እንኳን ብናደርግ ጥሩ ነገር ሊሆን ይችላል ብዬ ተስፋ አደርጋለሁ። ፈቃደኞች የሆኑ ደግሞ ለዚህ ቢያመቻቹልን እነዚያን እናደርጋለን። በ editing እና በሌላውም ስራ ያለውን ቴሌቪዥኑ ባለቤቶች እና የሚመለከታቸው የቦርድና የ management አካላት invest ካደረጉልን almost ነፃ አገልግሎት ስለሆነ ማለት ነው የሚሰጠው። ከቻለ ለምሳሌ አሁን ከክልል ከተሞች ቢያንስ እንዲያው አንድ ሁለት ሶስቱ በዚያ ያሉ ተቋማት ስፖንሰር ካደረጉን ከሆነ በዓላት ጋር ተገናኝቶ እዛም ሄደን ሰርተን ልንመጣ እንችላለን። እና በዚሁ አጋጣሚ ከተመልካቾቻችን መካከል ይህን የማድረግ ፍላጎት ያለው ካለ ቢያገኘን ጥሩ አድርገን ለማዘጋጀት ቃል እንገባለን።